ይስጥልን ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እንግዲህ የአማራ ፋኖ አንድነት በጎንደር ደማቅና ታሪካዊ የሚባል ጉባኤውን አካሂዷል። በዚህ ጉባኤ ደግሞ ያው በርካታ የሚሆኑ አመራሮች የተመረጡ መሆናቸውን ይፋ ተደርጓል። እንግዲህ የአማራ ፋኖ አንድነት በጎንደር እጅግ በጣም ታሪካዊ በሆነ መልኩ የተመሰረተ እና እውቅና ያለው መሆኑን ታውቆ መላው ኢትዮጵያውያን ብሎም በሀገር ውስጥም በውጭም ያሉ ወገኖች ሁሉ ድጋፋቸውን እንዲቸሩት ራሱን የቻለ አካውንት የከፈተ መሆኑን ለማወቅ ተችሏል። እንግዲህ በመጋቢት 11 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ጀምሮ በተደረገው እጅግ ደማቅ እና ታሪካዊ በሆነ ጉባኤው ላይ በርካታ ቁም ነገሮች የተነሱ መሆናቸውን ለመመልከት ችለናል። እኛ የህዝብ ልጆች ነን፣ የህዝብ አደራ ጠባቂዎች ነን፣ ሌላ ዓላማ የለንም ብለዋል ሻለቃ መሳፍንት ተስፉ ናቸው በመድረኩ የተገኙት። እንግዲህ ሻለቃ መሳፍንት ተስፉ የአማራ ፋኖ አንድነት በጎንደር የጠቅላላ ጉባኤውን ሰብሳቢ ሲሆኑ መጋቢት 11 2014 በተደረገው በዚህ በጎንደር ከተማ በተደረገው ታሪካዊ ጉባኤ ላይ ሰፋ ያለ ንግግር አድርገዋል። ፋኖን አንድ ለማድረግ ጥረት ሲደረግ እንደነበር የገለጹበት ሂደት ነው ያለን። ይህ ብቻ አይደለም። በተጨማሪም ጎንደር የመናገሻ ሀገር ናት፣ ፋኖም የአባቶቻችን ስም ነው ያሉት። ጎንደር ለአማራ ምርኩዝ ቀኝ እጅ መሆኗንም ገልጸዋል። የአማራ ክልል ደግሞ ለኢትዮጵያ የበኩር ልጅ መሆኑን የገለጹት እንግዲህ እሳቸው በርካታ ቁም ነገሮችን አንስተዋል። ኢትዮጵያን ለመታደግ ከተፈለገ ደግሞ እኛ የህዝብ ልጆች ነን፣ የህዝብ አደራ ጠባቂዎች ነን፣ ሌላ ዓላማ የሌለን መሆናችን ታውቆ ድጋፍ ሊደረግልን ይገባል የሚል ሀሳብ አንስተዋል። በጣም ደስተኛ መሆናቸውን የገለጹት እንግዲህ ክቡራትና ክቡራን አድማጭ ተመልካቾቻችን ተማምነን እንድንቀጥል በእግዚአብሔር ስም በፋኖ ስም እለምናለሁ ነው ያሉት። ከዚህ በተጨማሪም ፋኖ ከህዝብ አብራክ የወጣ ለህዝብ የቆመ ነው ያሉት ደግሞ ሻለቃ ሰፈር መለሰ ናቸው። እንግዲህ ሻለቃ ሰፈር መለሰ የአማራ ፋኖ አንድነት በጎንደር ስራ አስፈጻሚው ሰብሳቢ ሲሆኑ የአማራ ፋኖ አንድነት በጎንደር መጋቢት 11 2014 ባካሄደው ታሪካዊ ጉባኤ ነው ንግግራቸውን ያሰሙት። ሳይሰሙና በአንዳንድ ሁኔታ ያልተገኙ ፋኖች ደግሞ ጥሪውን ተቀብለው እንዲመጡ የሚያሳስቡ መሆናቸውን ለማወቅ ችለናል። በቅርቡ አንድ የአማራ ፋኖ እንሆናለን ብለን እናስባለን ያሉት በዚህ በኩል ጠንክረው እንደሚሰሩ ይፋ አድርገዋል። እንግዲህ ፋኖ ከህዝብ አብራክ የወጣ ነው፣ ለህዝብ ደግሞ የሚሰራ መሆኑን ያስታወቁት። ፋኖ የማይጨበጥ የማይዳሰስ የእሳት ነበልባል ነው፣ ከማንም ፓርቲ ሳንጠጋ ለአማራ ህዝብ ብሎም ለሀገር እንሰራለን የሚል ንግግር ያደረጉት ደግሞ ኮማንደር አረጋ አለባቸው ናቸው። ኮማንደር አረጋ አለባቸው ደግሞ የአማራ ፋኖ አንድነት በጎንደር ጠቅላላ ጉባኤው ምክትል ሰብሳቢ ናቸው። እንግዲህ ኮማንደር አረጋ አለባቸው በመጋቢት 11ዱ ስብሰባ ላይ በተናጠል የሚደረገው ትግል ውጤታማ እንዳላደረገን አመላክተዋል። በኦነግ ታጣቂ የህወሓት የእጅ ስራዎች የሚፈጽሙት ጥቃት ወገኖቻችንን መታደግ እንደሚያስፈልግም ገልጸዋል። ፋኖ የማይጨበጥ የማይዳሰስ የእሳት ነበልባል መሆኑን የተናገሩት እንግዲህ ኮማንደሩም ከማንም ፓርቲ ሳንጠጋ ለአማራ ህዝብ እንታገላለን ያሉ፣ አንድነት እንፈጥራለን፣ አንድነት እንፈጥራለን። ቂም በቀልነትን ክህደት የህወሓት ጥሪ ስለሆነ ቂም በቀልነት ክህደት የህወሓት ጥሪ ስለሆነ መጠየፍ እንዳለብንም ነግረውናል። ፋኖ በአንድ እጁ ህዝቡን በሌላኛው እጁ ደግሞ መሳሪያ ይዞ መንቀሳቀስ እንዳለበት አሳስበዋል ማለት ነው። ነፃ ባልወጡ አካባቢ ያሉ የጠላት አካላትን ደግሞ መመከት እንደሚያስፈልግም ገልጸዋል። ንጹሐንን እያገተ እየገደለ ያለው የቅማንት ጽንፈኛ ቡድን ከድርጊቱ እንዲቆጠብ እናሳስባለን። ከዛ ውጭ ደግሞ ግን ፋኖ ከመንግስት ውጭ የራሱን እርምጃ ለመውሰድ የሚገደድ መሆኑን ደግሞ የተናገሩት ሻለቃ ደረጀ በላይ ናቸው። እንግዲህ ሻለቃ ደረጀ በላይ ደግሞ የአማራ ፋኖ አንድነት በጎንደር መጋቢት 11 ቀን በነበረው ጉባኤ ላይ የቅድመ አያቶቻችን የጀግንነት ታሪክ ለመድገም ተመዝግበናል ያሉት፣ ገና በምዝገባ ሂደት ላይ መሆናቸውን የገለጹት ፋኖ የሚያደርገው የተናጠል ትግል ውጤታማ እንዳላደረገው ገልጸው በደንብ መደራጀትና አንድ መሆኑ በጣም አስፈላጊ መሆኑን ገልጸዋል። ፋኖ በአንድ እዝ ሲመራ ውጤታማ እንሆናለን፣ ከጎጃም ከወሎና ከሸዋ ጋርም አብረን እየሰራን እንገኛለን ያሉት እንግዲህ ጾታ፣ እድሜ ሳንለይ ሁሉም በአንድነት በፋኖ ማደራጀት አስፈላጊ መሆኑን ጠቁመዋል። ጥይት ተኩስን ማስቆም አስፈላጊ ነውም ተብሏል። በጉባኤው ላይ ትግሉን ከጀመርነው ጀመርነው እንጂ ገና አልተጠናቀቀም ነው የሚሉት። መንግስት ሚሊሻውንም እያሰለጠነና እያደረጀ አይደለም ብለዋል። የእኛን ደካማ ጎን ማረምና ማስተካከል ደግሞ እኛው ራሳችን ነው ልናስተካክል የሚገባው ነው ያሉት። መንግስት ፋኖን ኢመደበኛ ብሎ ከማሳደድ ይልቅ ተቀራርቦ መስራት እንዳለበት ደግሞ ሻለቃ አራጋው እንዳለም ተናግረዋል ማለት ነው። ሻለቃ አራጋው እንዳለ የሻለቃ መምሪያው ምክትል አዛዥ በታሪካዊ ጎንደር ፋኖ አንድነት መድረክ ላይ ነው ይህን ንግግር ያደረጉት። ይህ ብቻ አይደለም። መንግስት ፋኖን ኢመደበኛ ብሎ ከማሳደድ ይልቅ ተቀራርቦ ይስራም፣ ምልሶችንና የጦር መኮንኖች አደረጃጀቱን እየተቀላቀሉ ፋኖን መምራት እንዳለባቸውም አሳስበዋል። መንግስት ፋኖን መደገፍ ይኖርበታልም ነው ያሉት። ይህ ብቻ አይደለም። እንደ ፋኖ በትክክል የተግባር ሰው ሆነን መገኘት አለብን። በየወጡ ብዙ ቅጥረኞች ያሏቸው አመራሮችም ሊያርፉ ይገባል ሲሉ ያስጠነቀቁት ደግሞ ሻለቃ ስጦታው ዳኘው ወይም ባሻ ናቸው። እንግዲህ ሻለቃ ስጦታው ወይም ዳኘው የሻለቃ ስጦታው ዳኘው ወይም ባሻ የዘመቻ መምሪያ ክፍል ውስጥ ነው የሚሰሩት። በታሪካዊ የጎንደር ፋኖ አንድነት መድረክ ላይ ተገኝተው ነው ንግግር ያደረጉት። ፋኖን ለዚህ ቀን ያበቁት አካላትን አመስግነዋል። እስካሁን ስንጓጓለትና ስንፈልገው የነበረውን ሲሉ ነው የገለጹት። እንደ ፋኖ በትክክል የተግባር ሰው ሆኖ መገኘት እንደሚያስፈልግ ጎንደር የኢትዮጵያ እምብርት መሆኗንም ጠቁመዋል። አደራ መገፋፋቱና መጠላለፉ ይብቃን፣ እስኪ ጎበዝ ብዙ ወንድሞቻችን ጥለን መጥተናል ሲሉ ነው የተማጸኑት። ጥይት መተኮስን ማቆም እንደሚያስፈልግ ማባከን እንደሌለብን መክረዋል ማለት ነው። ዛሬ ለእኔ እንደ ፋኖ ሁለት ምሽግ ሰብረን የዋልንበት ቀን ነው ያሉት ደግሞ ፋኖ አይሸሽም ዮሐንስ ናቸው። እንግዲህ ፋኖ አይሸሽም ዮሐንስ የአማራ ፋኖ አንድነት በጎንደር የፋይናንስ ክፍል ውስጥ ነው የሚሰሩት። በአጠቃላይ አዲስ የፋኖ አደረጃጀት በተፈጠረው በዚህ ወደ አንድ በመጣው መዋቅር ራሱን የቻለ የፋይናንስ ወይም አካውንት አውጥተዋል ማለት ነው። በዚህ አካውንትም ሻለቃ ሰፈር መለሰ፣ አጥናው አማረም፣ ሰለሞን ፀሐይና አይሸሽም ዮሐንስ የከፈቱት አካውንት አለ። በዚህ አካውንት ላይ ድጋፋችን እንድታደርጉ ጥሪ ቀርቧል። አካውንት ቁጥሩም 93 50 41 78 ነው፣ በአቢሲኒያ ባንክ ማለት ነው። ይህን ትብብር እንድታደርጉ ጥሪ ቀርቧል። በአጠቃላይ እንግዲህ ታሪካዊ የሆነው ጉባኤው መጨረሻ ፍጻሜውን አግኝቷል። እጅግ በጣም አስደማሚ የሆኑ ንግግሮች የተደረጉበት፣ መድረኩ የተዋበና ለሌሎች አርአያ ሊሆን የሚችል መሆኑን በርካቶች ተናግረዋል ማለት ነው። አመራሮቹ ሁሉ ቀርበው መግባባት የታየበትን መድረክ ነው። ሌሎቻቸውም በተመሳሳይ ይህንን መንገድ እንዲከተሉ፣ በጎንደር የአማራ ፋኖ ብቻ የሚቆም ሳይሆን ጎጃም፣ ሸዋ፣ ወሎም ከሌሎችም ጋር አብሮ ለመስራት ዝግጁ መሆናቸውና ወደ አንድ ለመምጣት ቃል የገቡበት መሆኑን ለማወቅ ችለናል።
ታያለው እባላለሁ። ዛሬ የነበረው ነገር በጣም ደስ የሚል፣ የአማራን ሕዝብ የሚያኮራ ተግባር ነው። ስንፈልገው የነበረ፣ እየጠበቅነው የነበረ ስራ ነው። በጣም ብዙ መስዋዕትነቶችን አስከፍሎናል እዚህ ደረጃ ለመድረስ። አንድነቱ ከዚህ በላይ ይቀጥላል ብለን እናምናለን። ጎንደር፣ ጎጃም፣ ወሎ፣ ሸዋ አንድ ላይ ሆኖ አንድ አማራ የሚለውን ፋኖ በጥምረት እናመጣዋለን ብዬ አስባለሁ። ከዚህ በመቀጠል ማስተላለፍ የምፈልገው ሴቶች እህቶቻችን እንዲወጡ እፈልጋለሁ እና መውጣት አለባቸው። ሀገር የጋራ ናት። የሞት ነው በአማራነታችን እንጂ በጾታ አይደለም። ወንድ ስለሆነ ወይንም ሴት ስለሆነች ተመርጦ አይደለም። ሴት ናት ተዋት፣ ወንድ ነው ግደለው አልተባለም። በአማራነታችን ነው እያለቅን ያለ ነው። ስለዚህ ሁላችንም ሀገር ተረካቢ እንድንሆን እንውጣ ነው የምለው። አመሰግናለሁ።
በጣም እናመሰግናለን። ፋኖ ያው ትገልጻላችሁ የተሰማችሁ ነገር። እንግዲህ ዛሬ መጋቢት 11 ቀን ነው 2014 ዓ.ም ጎንደር ከተማ ታሪካዊ የሆነ የፋኖ መድረክ ተደርጓል። ይሄ ደግሞ በአጠቃላይ የአማራ ፋኖ አንድነት በጎንደር የሚል ነውና ከዚህ ጋር ተያይዞ የእናንተ የሚሰማችሁ ነገር ምንድን ነው?
እሺ፣ ዛሬ እጅግ በጣም ደስ የሚል ቀን ነው። ምንድነው ትልቁ ነገር ያው አንድነት ነው። እስካሁን የአማራ ጀግና አለ፣ የአማራ ወንድ አለ። አማራ ነጻነትን ማስከበር ምንም ችግር አልነበረበትም። የነበረው ችግር አንድነት ነው። የአንድነት ችግር ነበር፣ መተሳሰብ ችግር ነበር፣ መፈቃቀር ችግር ነበር፣ መናበብ፣ አንዱን አንዱን ማዳመጥ ችግር፣ መደማመጥ ችግሮች ነበሩ። እነሱን ችግሮች ጥሰን እዚህ ሁሉን አልፈን ዛሬ አንድ በመሆናችን፣ አማራ አንድ በመሆኑ ትልቅ ደስታ ተሰምቶናል። ከዚህ በላይ የሚፈራም የነበረው፣ ጠላት የሚፈራው የነበረው አማራ አንድ እንዳይሆን ነበር ሲሰራ የነበረው፣ ሴራው ሲሰራ የነበረ አማራ አንድ እንዳይሆን፣ አንድ ከሆነ በደንብ ማሸነፍና ማጥቃት እንደሚችል ስለሚያውቅ፣ ኢትዮጵያ እንደ ኢትዮጵያ መቀጠል የምችለው አማራ አንድ ሲሆን ነው ብለው ስለሚያስቡት የእነሱ ሴራ አማራን ኢትዮጵያን ማፍረስ ነው። ነገር ግን የመጀመሪያ ኢትዮጵያን ከማፍረስ አማራን ማፍረስ ነው። አማራ መለያየት፣ በተለያየ አልባልታ፣ በተለያየ አጀንዳ በመስጠት አንዱን በአንዱ በመለየት፣ በቀበሌ፣ በክፍል፣ በተለያየ መንገድ እየከፈሉ አማራ አንድ ሆኖ እንዲታገል፣ አንድ ሆኖ እንዳይቆም ለማድረግ የሰሩት ሴራ ዛሬ ያ ሁሉ አልፎ አሁን ዛሬ አንድ በመሆናችን ትልቅ ድል ነው። ካለፍነው የበለጠ ድል ድል ነው ብዬ ነው የማስበው። የዛሬ ቀን ትልቅ ድል ነው ለእኔ።
ፋኖ ዮሐንስ፣ እንዲያው እንደ መጨረሻ ምን መልእክት ታስተላልፋለህ?
እኔ መልእክት የማስተላልፈው ሌሎች የቀሩትም ሸዋ፣ ጎንደር፣ ጎጃም የሚሉት የፋኖ አመራሮች ወይም የፋኖ አባሎች ልክ እንደዚህ ሁሉ እኛም እንሰራበታለን፣ እንሄዳለን። አሁንም ቢሆን ለጠላት በር ሳንከፍት ሁላችንም አንድ ሆነን ተሳስበን የአማራን ሕዝብ አገናኝተን የአማራ መሪዎችን ወኪሎችንም ቢሆን እየተነጋገርን ችግሮችን በችግር እየፈታን ብንሄድ ደስ ይለኛል። ሁላችንም ቢሆን በዚህ አይነት አቋም ይዘን ከአመራሮቻችን ጋር ችግር እንኳን ቢኖር ችግሮችን እየተወያየን፣ ችግር ቢኖር በመድረክ እየተወያየን፣ በጠረጴዛ ስም እየተወያየን፣ የአጀንዳ ጠላት የሚሰጠን አጀንዳ ትተን በዚህ አጀንዳ ወጠን እርስ በርሳችን እየተነጋገርና እየተመካከርን ወደ አንድ የምንመጣበትን ነገር ሸዋ፣ ጎንደር፣ ጎጃም ሳይል ሁሉም አንድ አይነት በአንድ ፊሽካ፣ በአንድ ደውል የሚነሳ ማህበረሰብ መፍጠር እንፈልጋለን። ቀጣይ
በጣም ጥሩ፣ እናመሰግናለን። አስተዋውቃችሁታል። ከእሱ ጋር በተያያዘ የሚሰማህን ነገር?
እሺ፣ አመሰግናለሁ። አንተነህ ድረስ እባላለሁ። የፋኖ አማራ በጎንደር አንድነት የስትራቴጂክ ክፍል ነኝ። እንግዲህ ዛሬ የታገልንበት ትግል በጣም ፍሬ አፍርቷል ብዬ አስባለሁ። አንድነት ኃይል ነው። አንድነት ያለ ጠመንጃ ማሸነፊያ መንገድ ነው። ስለዚህ በአንድነታችን ጠላትን እናሸንፋለን። ከዚህ በኋላ ደግሞ ስትራቴጂ ቀርጸን በትክክል ፕላን አድርገን ጠላቶቻችንን እንመታለን። የአማራን አንድነት፣ የፋኖን አንድነት፣ የኢትዮጵያን ዘላቂ መጻኢ ዕድል ፋኖ እንዲወስን ስራ እንሰራለን። እግዚአብሔር ይስጥልኝ። አመሰግናለሁ።
ሱሌማን አለማየሁ እባላለሁ። እዚህ በፊት ብዙ ሲታገል የቆየው ነው። በተለይም ደግሞ በአደረጃጀትና ፋኖን አንድ ለማድረግ ብዙ ስንሰራ ስንደክም ቆይተናል። አሁን ደግሞ ጥሩ ለውጥ እየመጣ ነው። ከዚህ በፊት ተሰርቶ የማያውቅ፣ ከዚህ በፊት በጣም ሲያስቸግረን የነበረ የአደረጃጀትና የመዋቅር system ነበር። አሁን እየተሰራ ነው። ማንኛውም የአማራ ወጣት፣ ማንኛውም የአማራ ታጋይ ሊሆን የሚገባው በአንድ መስመር ልክ በዚህ መልኩ እየተደራጀ፣ ምናልባት አሁን የወሎ፣ የጎጃም፣ ሰሜን ሸዋ በአንድ ላይ ላናደርጋቸው እንችላለን። ነገር ግን መጀመሪያ በብርጌድ ልክ እንደኛ organize ይሆናሉ። ከዛ በኋላ የአራቱንም አንድ structure ተሰርቶ፣ መዋቅር ተሰርቶ አብሮ እንዲሰራ፣ በተቋም እንዲሄድ ህልማችን ነው። ጥሩ እንቅስቃሴ ነው ያለ፣ ደስ ይላል።
መጨረሻ ሁሉም ወደ አንድ የአማራ ፋኖ አማራን ብሎም ኢትዮጵያን መታደግ እንዲችል ነው።
ወደ አንድ የአማራ ፋኖ አዎ፣ ብዙ እንትኖች መሰናክሎች አሉ፣ ብዙ ፈተናዎች አሉ፣ ውስጣዊ ፈተናዎች አሉ፣ ውጫዊ ፈተናዎች አሉ። ከመንግስት በኩል ያለ ባለስልጣን እኛን መቶ እየከፋፈለ የሚያጋጭ አለ። ከኛ በኩል ደግሞ በገንዘብም በምንም ተታሎ ደግሞ ውስጣዊ ትርምስ ማንሳት የሚፈልጋል። ስለዚህ አሁን ይሄ አቅጣጫ እየያዘ አቅጣጫ እየያዘ ስለሆነ በጣም አስደሳች ነው። ለወደፊቱ ትልቅ ተስፋ አለ።
እናመሰግናለን። በጣም እናመሰግናለን።
እኔ ዛሬ ራሱ አብረን እንደዚህ ተሰባስቦ መገናኘታችን ራሱ በጣም ደስ የሚል ነገር ነው። እስካሁን ራሱ እንዲሁ ለተደራጅተን የምንሰራ ብንሆን እስካሁን ጓደኞች፣ ወንድሞቻችን፣ አባቶቻችን አይሞቱም ነበር፣ እህቶቻችን። እና ይሄ ደግሞ በጣም ደስ የሚል ነገር ነው። በጣም ደስተኛ ነው ተሰምቶኝ ነው የዋለ፣ ራሱ አቅሜ በላይ ነው።
ምናልባት በቀጣይ ምን ታስተላልፋለህ? እንደው ይሄ የተጀመረው አንድነት ተጠናክሮ እንዲቀጥል ሁሉም ጎጃም፣ ወሎ፣ ሸዋ፣ ጎንደር እያሉ መከፋፈል እንዳይኖር።
እሱማ የሚያከፋፍል ካለ እንግዲህ እርምጃ መውሰድ ነው። እርምጃ እንድንወስድ አንድነት ከሆነ መቼም
ለጠላቶቻችን አንድ በተበተነ ቁጥር ለጠላቶቻችን እንመቻለንና
ተጋላጭ እንሆናለን። መቼም ከተበተን ተጨምቀን ተሰራን መቼም ጠላትን የምንጎዳበት ጊዜ እንፈጥራለን በቀላሉ።
እንዴት ታየዋለህ? አሁን መልካም። በአማራ ላይ በተለያዩ አካባቢዎች እየደረሰ ያለውን በደል እንዴት ትገልጸዋለህ? በተለያዩ አካባቢዎች አማራ እየተገደለ ነው፣ እየተሳደደ ነው እና ከዚህ አንጻርስ ምን ትላለህ?
እና አንድነት እስካሁን እንዴት ተራ በተራ እንዴት እንሞታለን እያለን እኮ ሰምቶን ነው።
ስለዚህ ይህ መልካም አጋጣሚ ነው ማለት ነው ወደ አንድ መምጣቱ።
የራሱ መገናኘታችን መልካም አጋጣሚ ነው።
እናመሰግናለን።
ለሀብት እየተራወጥን ዓላማችንና ትግላችን እስከዚህ ጊዜ እንዲጓተት አድርገናል። ይህን ከእንግዲህ እንቀንሰዋለን። ዋናው ተግባሩ አገራችን ወደ ነበረች መመለስ ነው። ሰላምና ልማትን ማምጣት ነው። የተደቀነብን ነገር አለ። አሁንም ብዙ ነው ተሰልፎባት ያለ። እችን አማራ አገር ያልተሰለፈባት የለም። ግን በእምነታችን፣ በሃይማኖታችን፣ በቃል ኪዳናችን ከቆም ምንም ተክሎ ይቀራል። አማራ አንድ ከሆነ ብዬ ጠላት ቀላል ነው እንጨብጠዋለን ያልኩት መልእክት ከአሁን ፊት ነበረ። አንድነት ባይኖረን ይህን ያህል ጊዜ ተጓተን ብዙ ልጆቻችንና ወንድሞቻችን ያጣን እንጂ አንድ ከሆነ አይደለም በውስጣችን ያሉ ሾዎች መንቀል በውጭ የመጣ ባንዳም የሚመልስ ታሪክ ያለው። ስለዚህ ደግሞ ይህን ታሪኩ የምንደግመው እኛ ነው እና እኔ በጣም ደስተኛ ነኝ። በጣም ደስተኛ ነኝ። የፈለኩት ይህን ነው። ጎንደር ጎንደር መሆኑን፣ ጎጃም ጎጃም መሆኑን፣ ወሎ ወሎ መሆኑን ለሀብት እየተራወጥን ዓላማችንና ትግላችን እስከዚህ ጊዜ እንዲጓተት አድርገናል። ይህን ከእንግዲህ እንቀንሰዋለን። ዋናው ተግባሩ አገራችን ወደ ነበረች መመለስ ነው። ሰላምና ልማትን ማምጣት ነው። የተደቀነብን ነገር አለ። አሁንም ብዙ ነው ተሰልፎባት ያለ። እችን አማራ አገር ያልተሰለፈባት የለም። ግን በእምነታችን፣ በሃይማኖታችን፣ በቃል ኪዳናችን ከቆም ምንም ተክሎ ይቀራል። አማራ አንድ ከሆነ ብዬ ጠላት ቀላል ነው እንጨብጠዋለን ያልኩት መልእክት ከአሁን ፊት ነበረ። አንድነት ባይኖረን ይህን ያህል ጊዜ ተጓተን ብዙ ልጆቻችንና ወንድሞቻችን ያጣን እንጂ አንድ ከሆነ አይደለም በውስጣችን ያሉ ሾዎች መንቀል በውጭ የመጣ ባንዳም የሚመልስ።
ስለዚህ ደግሞ ይህን ታሪኩ የምንደግመው እኛ ነው እና እኔ በጣም ደስተኛ ነኝ። በጣም ደስተኛ ነኝ። የፈለኩት ነው። ጎንደር ጎንደር መሆኑን፣ ጎጃም ጎጃም መሆኑን፣ ወሎ ወሎ መሆኑን፣ የአባቱን የእናቱን ታሪክ የእህቱን የወንድሙን ታሪክ እየደገመ እንዲኖርባት።